የዘንድሮ አምስተኛው ኦዳ አዋርድ ስነስርዓት የካቲት 29 ቀን 2014 ዓ.ም በሸራተን አዲስ ሆቴል እንደሚከናወን በሻቱ ተወልደማርያም መልቲ ሚዲያ በዛሬው ዕለት በኢንተርኮንቲኔንታል ሆቴል በሰጡት ጋዜጣዊ መግለጫ አስታውቋል። በዘንድሮ አዋርድ ከቀረቡት ከ60 በላይ እጩዎች መካከል አሸናፊው በዕለቱ እንደሚታወቁ በመግለጫው ተጠቅሷል። ለዚህ ዓመት ለሽልማት የሚበቁ እጩ ስራዎች በሙዚቃ፣ በፊልም እና በመጽሐፍ ዘርፎች በ2013 ዓ.ም ከመስከረም 1 እስከ ጳጉሜ 5 ቀን 2013 ዓ.ም የተሰሩ ብቻ እንደሚሆኑ ተናግረዋል። በተጨማሪም በአፋን ኦሮሞ፣ በአፋርኛ፣ በሲዳምኛ የህይወት ዘመን ተሸላሚም መካተቱን በኢንተርኮንቲኔንታል በነበረው ጋዜጣዊ መግለጫ በሻቱ ቶሎ ማርያም መልቲ ሚዲያ በዛሬው ዕለት አሳውቀዋል። ከዛሬ ጀምሮ በአጭር የጽሁፍ መልእክት መላኪያ 8222 የምረጡኝ ዘመቻ እንደሚጀምር፣ የህዝቡ 30% ድምፅ ዳኞች ከሰጡት 70% ውጤቱ ጋር ተደምሮ አሸናፊዎች በመጨረሻ ይፋ እንደሚደረግ ወይዘሮ በሻቱ ቶሎ ማርያም አስታውቀዋል። በ2010 ዓ.ም የጀመረው ኦዳ አዋርድ እስካሁን ድረስ ከ20 በላይ በሆኑ ዘርፎች 200 ገደማ ባለሙያዎችን ሸልሟል። የዘንድሮ ኦዳ አዋርድ በሻቱ ቶሎ ማርያም መልቲሚዲያ ከኦሮሚያ ባህል ቱሪዝም ቢሮ ጋር በመተባበር አዘጋጅተውታል። እነሆ በሻቱ ቶሎ ማርያም የነበረውን የሰጡትን ጋር ሙሉ ጋዜጣዊ መግለጫ እንደሚከተለው ቀርቧል። ተከታተሉት።
የአምስተኛውን ኦዳ አዋርድ የፊታችን የካቲት 29 ሊካሄድ መሆኑን ለማብሰር ነው። ኦዳ አዋርድ ከዛሬ 5 ዓመታት በፊት 2010 አካባቢ ላይ የኦሮሞን art፣ በአፋን ኦሮሞ የተሰሩ የ art ስራዎችን የሙዚቃ፣ የፊልም፣ የድራማ፣ የመጽሐፍ፣ የተለያዩ የ art ውጤቶችን አወዳድረን እውቅና በመስጠት art ኡ ወደ ተሻለ ደረጃ እንዲያድግ የውድድር መንፈስ ውስጥ ልጆቹን አርቲስቶቹን በማስገባት የተሻለ ነገር ሰርተው እንዲቀርቡ ለማድረግ ነው። እንደሚታወቀው ሀገራችን ላይ የተለያዩ የሽልማት ፕሮግራሞች አሉ። ነገር ግን አብዛኞቹ በአማርኛ ቋንቋ ብቻ የተሰሩ ስራዎችን ስለሚያወዳድሩ፣ ኢትዮጵያ ውስጥ ደግሞ እንደምታውቁት በጣም ብዙ ብሔር ብሔረሰብ ያለበት፣ ብዙ ቋንቋዎች የሚነገሩበት፣ ብዙ ባህሎች ያሉበት ሀገር ነው እና ከአማርኛ ወጣ ብለን ሌሎቹ ምን እየሰሩ እንደሆነ ለማየት እንዲሁም ደግሞ አበረታተን የተሻለ ነገር እንዲሰሩ፣ በድምሩ የኢትዮጵያ art ጥሩ ሆኖ እንዲወጣ እንዲያድግ ለማድረግ ጥረት ለማድረግ ነው ከዛሬ 5 ዓመታት በፊት ኦዳ አዋርድን ሀ ብለን የጀመርነው። እስካሁን ድረስ እንግዲህ ባለፉት 4 ዓመታት ሳያቋርጥ በብዙ ውጣ ውረድ ውስጥ፣ ኮሮናን ጨምሮ ማለት ነው፣ በብዙ ሂደቶች ውስጥ ስናከናውን ቆይተናል። በዚህም የኦሮሞ art ላይ በደንብ የሚታይ ለውጥ ማምጣት የቻለ ፕሮግራም ነው የኦዳ አዋርድ የሽልማት ፕሮግራም። መጀመሪያ ላይ የምናወዳድራቸው ፊልሞች አልነበሩንም። ሙዚቃዎቹ ያን ያህል ጥራታቸውም ብዛታቸውም ይህን ያህል የሚባል አልነበረም። በሂደት ግን ልክ እንዳሰብነው የውድድር መንፈስ ውስጥ በማስገባት ጥሩ ስራዎች እንዲሰሩ ለማድረግ ችለናል። ዘንድሮም እንግዲህ አምስተኛውን ኦዳ አዋርድ ከ460 በላይ ሙዚቃዎችን ሰብስበን ለውድድር አቅርበናል። ከዛም ነው እንግዲህ ልክ ሌላ ጊዜ እንደምናደርገው የተመረጡ ዳኞች በእውቀታቸው፣ በልምዳቸው፣ እዚህ ስራ ውስጥ ባሳለፉት ብቁ የሆነ ህይወት ገምግመን ለነሱ የራሳቸውን criteria አውጥተው እንዲያወዳድሩ የምናቀርበው። Already እሱ አልቆ አሁን 30% ህዝቡ በ SMS ወደሚመርጥበት ደረጃ ላይ ደርሷል። ከዛሬ ጀምሮ የሚዲያ አጋራችን በሆነው የፋና ቲቪ ላይ የምረጡኝ ዘመቻው ይጀመራል። የፋና የአጭር የጽሁፍ መልእክት መቀበያ በሆነው በ8222 ላይ ከዛሬ ጀምሮ ተመልካቾች፣ አድማጮች፣ አድናቂዎች እጩዎቹን እያዩ መምረጥ ይጀምራሉ ማለት ነው። ON ኦዳ አዋርድን በማስቀደም ለየእጩ የተሰጠውን ኮድ እያስገቡ ይመርጣሉ። ከዛ በስተመጨረሻ ዳኞች የሰጡትን 70% ከህዝቡ ከሰጠው 30% ድምፅ ጋር ተደምሮ በዕለቱ የካቲት 29 ጠዋት ላይ ድምሩ ታውቆ ማታ ላይ ለሽልማት ይዘጋጃል ማለት ነው። ዘንድሮ በጣም የተለየው ነገር ምንድን ነው? ኦዳ አዋርድ በተደጋጋሚ እንደምንናገረው ዓላማው የኦሮሞን art ብቻ እያበረታታ መቆየት ሳይሆን ሌሎች የሀገራችንን የኪነ ጥበብ ስራዎችን አበረታተን እንደ ሀገር ቆንጆ የሚባል የጥበብ ውጤትን ማውጣት ነው እና ዘንድሮ በተለየ ሁኔታ ከአፋርና ከሲዳማ ክልል legend የተባሉ የህይወት ዘመን ተሸላሚዎችን መርጠናል። ስለዚህ በዚህኛው ዓመት በአፋን ኦሮሞ ብቻ የተሰሩ የኪነ ጥበብ ስራዎች ተወዳድረው የሚሸለሙበት ሳይሆን ከነዚህ ከሁለት ክልሎችም ከሲዳማና ከአፋር የመጡ የነሱ በአፋርኛ ቋንቋና በሲዳምኛ እድሜ ልካቸውን ጥበብ ውስጥ ያሳለፉ፣ በስራ ላይ የቆዩ አርቲስቶች የሚሸለሙበት ይሆናል ማለት ነው። ዘንድሮ የምናወዳድረው እንግዲህ ያለፈው ዓመት 2013 ከመስከረም 1 እስከ ጳጉሜ 5 ድረስ የወጡ የፊልም፣ የሙዚቃ ክሊፕ፣ የሙዚቃ፣ የመጽሐፍ ስራዎችን ነው የምናወዳድረው። የፊታችን የካቲት 29 በሸራተን አዲስ በርካታ እንግዶች በተገኙበት፣ ታዋቂ ሰዎች፣ ትልልቅ የመንግስት ባለስልጣናት በተገኙበት በሚደረግ ስነስርዓት አሸናፊዎቹ ይታወቃሉ። ከዛ በተጨማሪም ደግሞ ፕሮግራሙን ለማድመቅ አንጋፋ የተባሉ የጥበብ ሰዎች፣ በተለይ በአፋን ኦሮሞ አንቱ የተባሉ ሙዚቀኞች የሙዚቃ ስራቸውን ያቀርባሉ። እንደምታውቁት ይህም ፕሮግራም ዝም ብሎ ለመሸላለም ብቻ ሳይሆን በዚህ የአፋን ኦሮሞ የጥበብ ዙሪያ ያሉ ሰዎች የሚገናኙበት፣ በዓመት አንዴ ተገናኝተው ስለተለያዩ ጉዳዮች የሚወያዩበት ፕሮግራም ነው እና ከ10 ሰዓት ጀምሮ እስከ 12 ሰዓት እነሱ የሚያደርጉት ቆይታ ይኖራል። ሰው ሁሉ እየተገናኘ ሀሳቡን share እያደረገ ቆይታ አድርጎ ከ12 ሰዓት ጀምሮ የሽልማት ፕሮግራሙ በይፋ ይጀመራል። የሚዲያ አጋራችን ፋና ነው። እሱም በሚቀጥለው ቅዳሜ ፕሮግራሙን ያስተላልፋል ማለት ነው። 29 የሚሆነው ማክሰኞ ነው። ቀጥሎ ባለው ቅዳሜ ላይ ያስተላልፋል። የዘንድሮ ኦዳ አዋርድ የሽልማት ዘርፎች ከሙዚቃ የዓመቱ ምርጥ ነጠላ ዜማ አለ፣ የዓመቱ ምርጥ ቪዲዮ ክሊፕ፣ የዓመቱ ምርጥ የሙዚቃ ስቱዲዮ፣ የዓመቱ ምርጥ አዲስ ድምፃዊ፣ የዓመቱ ምርጥ ሴት ድምፃዊት፣ የዓመቱ ምርጥ የሙዚቃ ጥምረት፣ የዓመቱ ምርጥ ዘመናዊ ሙዚቃ፣ የዓመቱ ምርጥ ተጽዕኖ ፈጣሪ አርቲስት፣ በፊልም ዘርፍ ደግሞ የዓመቱ ምርጥ ፊልም፣ የዓመቱ ምርጥ ወንድ ተዋናይ፣ የዓመቱ ምርጥ ሴት ተዋናይት፣ የዓመቱ ምርጥ ዳይሬክተር፣ የዓመቱ ምርጥ video editor፣ የዓመቱ ምርጥ የፊልም ድርሰት፣ የዓመቱ ምርጥ cinematographer ም ተሸላሚ ይሆናል በፊልም ዘርፍ። በመጽሐፍ ዘርፍ የዓመቱ ምርጥ የልብ ወለድ መጽሐፍ እና የዓመቱ ምርጥ የግጥም መጽሐፍ ይሸለማሉ። የህይወት ዘመን ተሸላሚዎች በአፋን ኦሮሞ እንዲሁም በአፋርኛ እንዲሁም በሲዳማ ቋንቋ ሶስት የህይወት ዘመን ተሸላሚዎች ይኖሩናል ማለት ነው።